የኢትዮጵያ መከላከያ ሰራዊት ድልን እየተጎናጸፈ በሚገኝበት ወሎ ግንባር በመገኘት ከፍተኛ የመንግስት ባለስልጣናት በጋራ በዓልን ከሰራዊቱ ጋር አክብረዋል። ኢትዮጵያን ለማፍረስ አቅዶ ሲሰራ የነበረው ኃይል ተመቶ እንዲቀርና የቀረውም መሸሹን ሜጀር ጀነራል ክንዱ ገዙ ገልጸዋል።
ኢትዮጵያን የነካ ወይም ኢትዮጵያን ሊነካ ለመጣ በፍጹም ፊት አንሰጥም በሚል በማይመጣጠን ኃይልና ቁመና በከፍተኛ ተጋድሎ ኢትዮጵያን ለመበተን ሲኦል ድረስ እንሄዳለን ብለው ለተነሱለት ዓላማቸው እንዳይሳካ በማድረግ ያለማቋረጥ ውጊያዎችን በማከናወን የዚህን ጽንፈኛ ኃይል ህልም ማክሸፍ የቻለ ሰራዊት ነው። ሰራዊታችን የገጠሙትን ፈተናዎች በጀግንነትና በጽናት በመቋቋም እስካሁን በነበረን አቅም፣ እስካሁን በነበረን ውሎ፣ እስካሁን በነበረን ጀግንነት በየተራራውና በየሸጡ ከህዝባችን ጋር በመቀናጀት፣ ሁሉም የጸጥታ ኃይላችን ጋር በመቀናጀት ከደጀን እየመጣ ያለው የኢትዮጵያ ህዝቦችን አቅም በመጠቀም ገተን አሁን ባለበት አቁመነዋል።
ይህ መጥፎ አጋጣሚ ኢትዮጵያውያንን በአንድ በማቆም ረገድ ጥሩ እድል ፈጥሯል ያሉት የብልጽግና ፓርቲ ጽህፈት ቤት ኃላፊ ብናልፍ አንዱዓለም ሁሉም የጸጥታ ኃይሎችና የወሎ ሕዝብ ላበረከተው አስተዋጽኦ ምስጋና አቅርበዋል።
ጀግናው የሀገር መከላከያ ሰራዊት በሁሉም የጦር ግንባር አውዶች ታላቅ ድልን እያስመዘገበ አገር ለማፍረስ የተነሳውን ኃይል እየደመሰሰ ኢትዮጵያ እንደማትፈርስ ለኢትዮጵያም ለዓለም ሕዝብም በግልጽ አሳይቷል። ይህ ጦርነት ችግርና ፈተና ብቻ ሳይሆን ይዞ የመጣው መላው ኢትዮጵያውያን በሀገራቸው ጉዳይ ላይ መቼም ቢሆን አንድነታቸው የማይላላ ከምንጊዜውም በላይ እየጠነከረና እየጠበቀ ከብረት የጠነከረ አንድነታቸውን ያሳዩበት ከጫፍ ጫፍ አንድ ሆነው የተነሱበትን መልካም እድልና አጋጣሚም ሰጥቶናል። የተከበራችሁ የጀግናው የመከላከያ ሰራዊት አባላት፣ የተለያዩ ክልሎች የልዩ ኃይል የሚሊሻ አባላት፣ እናንተ በየግንባሩ ባደረጋችሁት የጦር አውደ ውጊያ በዚህ በወሎ ግንባር ሁሉም የወሎ አካባቢ ሕዝብ ደጀንነት ብቻ ሳይሆን ራሱ በውጊያ እየተሰማራ አንጸባራቂ ድሎችን ከመከላከያ ጋር በጋራ ሆኖ ለመቀዳጀት ችሏል።
በ2014 ዓመተ ምህረት ሀገሪቱ የሕዝቦቿን ኑሮ ማሻሻል ላይ ትኩረት እንደምታደርግም ኃላፊው ገልጸዋል።
2014 የድል ዓመት፣ የስኬት ዓመት፣ የሰላም ዓመት፣ ኢትዮጵያ ወደ ብልጽግና የምትገሰግስበት ዓመት እንዲሆን ከልብ እየተመኘው በምትሄዱበት ስፍራ ሁሉ በምትሰለፉበት አውደ ውጊያ ሁሉ ድልና ኩራት ከእናንተ ጋር እንዲሆን ከልብ እመኛለሁ።
ህዝቡ ለሰራዊቱ ያሳየውን ደጀንነት ይበልጥ ሊያጠናክር ይገባል ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የጀግናው ሰራዊቱ ታሪክ አካል መሆን አብሮ በመሰለፍ መረጋገጥ አለበት ብለዋል።
ይኸው ከነጋ ጀምረን እዚህ በግንባር ሆነን እንደ ልባችን በዓልን እያከበርን ነው ያለነው። ይሄ በእነሱ መስዋዕትነት የተገኘ ነው ያለውና የበለጠ ልናጠናክራቸው፣ የበለጠ አብረናቸው ልንቆም፣ ሞራላቸውን ልናጀግን፣ የኢትዮጵያን አንድነት፣ የኢትዮጵያን ግዛት አንድነት፣ የኢትዮጵያን ክብር፣ የኢትዮጵያን ነጻነት ለምንጊዜውም ቢሆን ለማስከበር የሚደረገውን ተጋድሎ በዚህ አጋጣሚ አጠናክረን በደንብ አድርገን ሞራላቸውን ገንብተን በሚያስፈልገው ነገር ሁሉ አብረናቸው በመቆም እኛም የዚህ ጀግንነት ታሪክ አካል እንሆን እላለሁኝ።
በወሎ ግንባር ሰራዊቱ ድል እየተጎናጸፈ እንደሚገኝ ይታወቃል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ወሎ ግንባር።